ክብሩን የሚያይ ትውልድ፣ ክብሩን ለማየት የሚፈልግ ትውልድ፣ ክብሩን ለማየት የሚጓጓ የሚጠማ ትውልድ በዚህ ዓመት more ለማነሳሳት ስለሆነ ሐሳባችን፣ ጸሎቴም እናንተም ጸሎታችሁ ክብርህን አሳየኝ እንዲሆን፣ የሙሴ ጸሎት የእኛም ጸሎት እንዲሆን የዚህ ዓመት ዋና ትኩረት የምናደርግበት ሐሳብ ነው። ምናልባት በአርቦች ላይ በሰፊው ለመማር እንሞክራለን ወደ ራእይ መጽሐፍ እንድንመለስ። ዛሬ ትንሽ ላንሳ ወይ ምናልባት አንድ እሁድ ተጨማሪ አነሳ ይሆናል። የእግዚአብሔር ክብር ሲመጣ የሚሆኑ ነገሮች ስላሉ ክብሩ ያስፈልገናል። እግዚአብሔር ክብሩን ያሳየን፣ ክብሩን ይግለጥልን፣ ክብሩ በመካከላችን ይታይልን ነው ጸሎታችን። ሙሴ እኮ ብዙ ልምምድ ውስጥ ገብቷል። ብዙ ነገር ሆኖለታል። ብዙ ብዙ ተአምራት እግዚአብሔር በእጁ አድርጓል። የፈርዖንን መንግስት ያንቀጠቀጠ ጀግና ነው ሙሴ። ፈርዖንን ያንበረከከ ጀግና ነው። ፈርዖን ደንግጦ ፈርቶ እስራኤል እንዲወጡ የሙሴን ኃይል፣ በሙሴ ላይ ያለውን ታላቅ አቅም፣ ሞገስ፣ እግዚአብሔር ከሙሴ ጋር መሆኑን አይቶ በቃ ለቅቄያለሁ ብሎ እንዲለቅ ያደረገ ሰው ነው ሙሴ። በሙሴ እጅ ነው እግዚአብሔር ሕዝቡን የመራው። በሙሴ እጅ ነው እግዚአብሔር ለሕዝቡ ትእዛዝና ሕግን የሰጠው። ሙሴ በጣም unique ሰው ነው። በብሉይ ኪዳን መጽሐፍ በሰውና በእግዚአብሔር መካከል የሚቆም መካከለኛ ሰው ነው ሙሴ። ሙሴ የጻፋቸው ሕጎች ናቸው የእስራኤልን ልጆች እስከ ዛሬ ድረስ እንዲተዳደሩ ያደረጋቸው። ይህ ሰው እግዚአብሔርን እያወራ እግዚአብሔር ከእናንተ ጋር አልወጣም ባለው ጊዜ አንተ ካልወጣማ ከዚህ አንወጣም ብሎ እየተከራከረ እግዚአብሔር እሺ እወጣለሁ ሲለው፣ በስሜ ታውቀኛለህ ብሎ ሲጠይቅ አዎ በስምህ አውቅሃለሁ ብሎ ሲመልስለት፣ በፊትህ ሞገስ ላግኝ ብሎ ሲጠይቅ አዎ በፊቴ ሞገስ ታገኛለህ ብሎ ሲለው፣ ይህን ሁሉ እየተባለ እየተባለ እድሎቹ እየሰፉለት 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 ሲመጡ እባክህ ክብርህን አሳየኝ። በመሃል ነው ይሄን ያነሳው። በብዙ ውይይቶችና ንግግሮች መካከል ነው ይሄንን ያመጣው። እባክህን ክብርህን አሳየኝ። እንዳልኳችሁ ሙሴ የጠየቀው እግዚአብሔር ራሱን ለማየት ነው። ከእግዚአብሔር ጋር ለመገናኘት ነው። ክብር ባለፈው ጊዜ የግሪኩንና የዕብራይስጡን ትርጉም ለማንሳት ሞክሬያለሁ። በዕብራይስጡ ካቦድ በግሪኩ ዶክሳ እንደሚባል፣ ነገር ግን የዕብራይስጡን ብቻ እንውሰድና በዕብራይስጡ ሁለት ሐሳብ አለው። ክብር ሁለት ሐሳብ አለው። አንደኛው ካቦድ ያልኳችሁ ነው። ካቦድ የሚከብድ ነገር እንደሆነ ተነጋግረናል። ክብደት እንደሆነ፣ የእግዚአብሔር ኃይል እንደሆነ፣ አቅም strength እንደሆነ፣ heaviness እንደሆነ አንስተናል። ስለ ካቦድ ስንነጋገር የእግዚአብሔር የማንነቱ መገኘት ወይም ደግሞ የማንነቱ መከሰት መታየት ነው ካቦድ። በዕብራይስጥ ክብር ሌላም ትርጉም አለው። ሸካይና ይባላል። ሸካይና ማለት ደግሞ የተገለጠ የእግዚአብሔር መገኘት ወይም የእግዚአብሔር ክብር ማለት ነው። ያኛው ማንነቱን ሲያሳይ፣ ሁለተኛው ሸካይና ደግሞ መገኘቱን presence ኡን፣ ደመና ሆኖ ሲመጣ ሸካይና ነው የሚባለው። በደመና ሲታይ፣ በደመና ሲገለጥ የእግዚአብሔር ሸካይና ይባላል። የእግዚአብሔር መገኘት ማለት ነው። ስለዚህ እየጠየቅን ያለነው፣ ሙሴ እየጠየቀ ያለው በማንነቱ ያለውን ነው። ከመገኘቱ ጋር ተያይዞ ሸካይናውን ብዙ ጊዜ ተለማምዷል ሙሴ። ደመና ሲወርድ አይቷል። አፍ ለአፍ ሲያወራው ነበረ። የእግዚአብሔርን ኃይል ተለማምዷል እንደነገርኳችሁ። ግን እየጠየቀ ያለው ካቦድ ነው። ካቦድ ነው፣ ማንነቱን ነው። ክብሩ ራሱ እግዚአብሔር ራሱ እንዲታየው ነው፣ ልይ ነው እያለ ያለው። እሱን እኛ ልብ ውስጥ እግዚአብሔር እንዲያፈስ፣ ይህን ፍላጎት እግዚአብሔር በእኛ ነፍስ ውስጥ እንዲጨምር እንድናየው እግዚአብሔር ልይህ ልይህ አጥብቀን ከለመንነው እግዚአብሔር ፊት አይቶ የማያዳላ አምላክ ነው ይላል መጽሐፍ ሲናገር። እግዚአብሔር ልብን ስለሚያይ ልባችን ከእግዚአብሔር ልብ ጋር ከተገጣጠመ እግዚአብሔር እንደሚያስበው ማሰብ ስንጀምር፣ መንገዳችን እንደ እግዚአብሔር መንገድ ሲሆን፣ ሁለንተናችን በእግዚአብሔር ነገር ውስጥ ሲገባ እግዚአብሔር ራሱን ይገልጥልናል። ሙሴ ማን ነው ጳውሎስን እግዚአብሔር ወደ ሶስተኛ ሰማይ ወሰደው ይላል። የሚገርም ዓለም ውስጥ እኮ ነው የገባው። የሚገርም ዓለም ውስጥ ወሰደው። በሰው ቃላት ሊገለጥ የማይችል ክብር አየው አለ። የሚገርም ነገር ውስጥ ገባ። እግዚአብሔር ወዳለበት ዙፋን ሄደ። ተነጠቅኩ ይላል። ተነጠቅኩ። 14 ዓመታት ሳያወራው ቆይቶ ነው የሚያወራው። ወሰደኝ፣ ተነጠቅኩ ይላል። ያ አይነት ልምምድ እግዚአብሔር በታሪክ ውስጥ ያሳያቸው ሰዎች አሉ። እግዚአብሔር ወደዛ አይነት ህይወት ያመጣቸው ሰዎች አሉ። ከእግዚአብሔር ጋር በሚመች ህይወቱ ስንኖር የእግዚአብሔርን ክብር ለማየት ባለፈው አርብ ምሽት ኮንፈረንሱ ላይ መልእክቴን ሳጠቃልል አንድ ነገር ነግሬያችሁ ነው የጨረስኩት። የእግዚአብሔርን ክብር ለማየት የሚያስፈልገን እምነት ነው አልኳችሁ። ለማርታና ለማርያም ሲናገር ብታምኚስ የእግዚአብሔርን ክብር እንድታይ አልነገርኩሽምን ይላታል። የእግዚአብሔር ክብር ስናምነው ይታያል፣ እምነት በልባችን ሲሞላ። ሌላው ደግሞ ቅድስና፣ ከእግዚአብሔር ጋር የተቀደሰ ህይወት ስንኖር አይምሯችን የተቀደሰ የታደሰ አስተሳሰብ፣ እግዚአብሔርን ደስ የሚያሰኝ ነገር ውስጥ ስንገባ። ለምንድን ነው ሄኖክን የወሰደው አልን? አካሄዱን ከእግዚአብሔር ጋር ስላደረገ ነው። ሰዎች አካሄዳቸውን ከእግዚአብሔር ጋር ማድረግ በማይችሉበት ዘመን ውስጥ ነው ሄኖክ ከእግዚአብሔር ጋር አካሄዱን አደረገ ይላል። ወሰደው፣ ወሰደው። የእግዚአብሔር ክብር በላዩ ላይ ተገለጠበት። እግዚአብሔር ክብሩን ሊያሳየን ይፈልጋል። እግዚአብሔር ክብሩ ቅድስናው ነው፣ ታላቅነቱ ነው፣ መገለጫው ነው። ስሙ አልን ቅድም እኮ፣ ስሙ ማንነቱ ነው። እሱን ይወክላል እኮ። የኢየሱስ ስም ስንል ኢየሱስ እያልነው እኮ ነው፣ ማንነቱን ነው እየጠራን ያለ ነው። ስለዚህ የእግዚአብሔር ክብር ስንል የእግዚአብሔርን ማንነት ነው። ይህን የእግዚአብሔርን ክብር ለማየት የተቀደሰ ህይወት ይፈልጋል። በእግዚአብሔር ፊት ንጹሕ የሆነ ህይወት ይፈልጋል። እግዚአብሔርን ደስ የሚያሰኝ ህይወት ይፈልጋል። የሞተ ህይወት ይፈልጋል። ራስን መስዋዕት ያደረገ ህይወት ይፈልጋል። ይኸውላችሁ ሁለት ነገር ነው እኛ የምናደርገው። የጌታን ነገር እንፈልጋለን፣ መተው ግን የማንፈልጋቸው ነገሮች አሉ። እግዚአብሔር በህይወታችን እንዲሰራ እንፈልጋለን። ለዛ የሚመች አይነት ህይወት ውስጥ ለመግባት ደግሞ የሚያስፈልገውን ነገር ዋጋ መክፈል አንፈልግም። አንድ እግዚአብሔር ሰው ሲናገር ሰማው። አንድ ሰው መጣና በጣም እግዚአብሔር የሚጠቀምበት ሰው ነው፣ እግዚአብሔር የሚሰራበት ሰው ነው። የእግዚአብሔር ክብር በላዩ ላይ አለ እና ወደዚህ ሰው መጥቶ እጅ ጭነህ ጸልይልኝ፣ በአንተ ላይ ያለው ክብር፣ በአንተ ላይ ያለው መንፈስ በእኔ ላይ ሁለት እጥፍ ሆኖ እንዲመጣ ጸልይልኝ አለኝ አለ። እና ይህን ጥያቄ ሲጠይቀኝ ከዛ በፊት ግን ሌላ የምጸልይልህ ጸሎት አለኝ አልኩት አለ። እኔ ዝም ብዬ አይደለም ይሄን ክብር የተለማመድኩት አለ። ብዙ ሌሊቶች እንቅልፍ አጥቻለሁ፣ በፊቱ ተደፍቻለሁ፣ ጾሜያለሁ፣ ጸልያለሁ፣ ተቀድሻለሁ። እግዚአብሔር ሆይ ዝም ብሎ ራንደምሊ መጥቶ አይደለም ይሄ ክብር ያገኘኝ፣ ጊዜ ወስጃለሁ አልኩት አለ። እሱ መጀመሪያ ሁለት እጥፍ ሆኖ እንዲመጣልህ ጸልይልሃለሁ አልኩት አለ። ይህ ረሃብ፣ ይህ ፍላጎት፣ ይሄ ጸሎት፣ ይሄ ጾም፣ ይሄ ቅድስና፣ የእግዚአብሔርን መፍራት እሱ ሁለት እጥፍ ሆኖ መጀመሪያ እንዲያገኝ ጸልይ። ያንን ስለው ደስ አላለውም አለ። Shortcut የለም። መንፈሳዊ ዓለም ውስጥ በአቋራጭ የሚመጣ ነገር የለም። Of course በጸጋ ነው ሁሉ ነገር የሆነው። በጸጋ የሚለው ቃል በነፃ አገኘን ለማለት እንጂ ዋጋ አልተከፈለበትም ለማለት አይደለም። የተከፈለ ዋጋ አለ፣ እኛም የምንከፍለው ዋጋ አለ። የሚጸልይ ሰውና የማይጸልይ ሰው የእግዚአብሔር presence እኩል አይሆንም። No way። ጊዜ የሚያጠፋ፣ ተራራ ላይ ነው ሙሴ ህይወቱ እኮ። ይጸልያል፣ ይፈልጋል፣ ይማጸናል። ክብርህን አሳየኝ፣ ንካኝ፣ ልይህ፣ encounter ላርግ፣ ልገናኝ፣ ልወቅህ፣ ልወቅ የበለጠ። እንዴ ሙሴ እኮ መንገድህን አሳየኝ እኮ ነው የሚለው። ማለት አንተ የምትሄድበትን ኮቴ አሳየኝ፣ ልሂድ፣ በሱ መንገድ ልሂድ፣ ልከተልህ፣ ያንን ጎዳና ልሂድ። ሄኖክ ካንተ ጋር እንደሄደ እኔም ካንተ ጋር ልሂድ፣ መንገድህን አሳየኝ። እንደሱ አይነት ህይወትና ረሃብ ሲመጣ ነው ክብሩን የምናየው። ክብሩ የምኞት ጉዳይ አይደለም። ይሄ የምኞት የፉከራ ነገር አይደለም። Real ነው፣ real ነው፣ real ነው። የእግዚአብሔር ህልውና ነው። የእግዚአብሔር መገኘት እሱ የሚመጣው ስንፈልገው ነው። በሳኦልና በዳዊት መካከል ያለው ትልቁ ክፍተት እግዚአብሔርን የመፈለጋቸው መንፈስ ነው። ሳኦል እግዚአብሔርን የሚፈልግ አልነበረም። ዳዊት ግን እግዚአብሔርን ይፈልግ ነበር። እግዚአብሔርን በፈለግነው ቁጥር እግዚአብሔር ይሰራል በሕይወታችን። ዘጸአት 24 ላይ ሲናገር ከ17 እስከ 18 እንደዚህ ይላል። ሙሴም ወደ ተራራ ወጣ፣ ደመናውም ተራራውን ሸፈነው። የእግዚአብሔርም ክብር በሲና ተራራ ላይ ተቀመጠ። ደመናውም 6 ቀን ሸፈነው። በሰባተኛውም ቀን ከደመናው ውስጥ ሙሴን ጠራው። በተራራው ራስ ላይ በእስራኤል ልጆች ፊት የእግዚአብሔር ክብር መታየት እንደሚያቃጥል እሳት ነበረ። ሙሴም ወደ ደመናው ውስጥ ገባ፣ ወደ ተራራውም ወጣ። ሙሴም በተራራው ላይ 40 ቀንና 40 ሌሊት ቆየ ይላል። ሃሌሉያ! እንዴት ደስ ይላል! ሙሴ ወደ ተራራው ሲወጣ የእግዚአብሔር ደመና ተራራውን ሸፈነው ይላል። ማለት ሙሴ አለ እዛ ውስጥ። ሙሴ ተሸፈነ፣ ተዋጠ፣ ዋጠው። ደመናው ሙሴን ዋጠው። የእግዚአብሔር ክብር ተራራውን ሞላው። እግዚአብሔር ወርዶ ነበር እዛ ተራራ ላይ፣ እግዚአብሔር ተከስቶ ነበር። ተራራው 6 ቀን ያህል በደመና ተሸፍኖ በሰባተኛው ቀን እግዚአብሔር ሙሴን ጠርቶ ሲወስደው ተራራው ራስ ላይ አውጥቶ ሲያስቀምጠው ተራራው ራስ ላይ የእግዚአብሔር ክብር እንደሚያቃጥል እሳት ነበር ይላል። የሚያስፈራ ነበረ። ከባድ ክብር ነበር። ሙሴ እዛ ክብር ውስጥ ገብቶ 40 ቀንና 40 ሌሊት ቆየ ይላል። Wow! 40 ቀንና 40 ሌሊት ሳይበላና ሳይጠጣ ብቻ እንዳይመስላችሁ፣ ሳይተኛ ጭምር ነው። ሳያርፍ ጭምር ነው። በእግዚአብሔር ክብር ውስጥ ስትገቡ አይደክማችሁም። በእግዚአብሔር ክብር ውስጥ ስትገቡ አይርባችሁም። በእግዚአብሔር ክብር ውስጥ ስትገቡ እንቅልፍ አያሰኛችሁም። ትለወጣላችሁ። ተለወጠ ሙሴ ተለወጠ። እዛ ክብር ውስጥ ገባ፣ ጠለቀ። እዛ glory ውስጥ ገባ። ያ ነው ሸካይና፣ እሱ ነው። እዛ ሸካይና ውስጥ የእግዚአብሔር የመገኘቱ መገለጥ ውስጥ ገባ። እግዚአብሔር ወደ ተገኘበት ስፍራ ገባ። 40 ቀን ቆየ ተራራ ላይ። ብርድ የለም። የእግዚአብሔር ክብር ባለበት ሙቀት የለም። የእግዚአብሔር ክብር ባለበት ቀንና ሌሊት የለም። የእግዚአብሔር ክብር ነው ያለው እዛ ውስጥ 40 ቀን 40 ሌሊት። ለዚህ እኮ ነው የእስራኤል ልጆች ጠፋባቸው። ሙሴ የት እንደሄደ አጡ። ቢጠብቁት አይመለስም፣ ቢጠብቁት አይመለስም። አረ ከግብፅ ያወጣን ሙሴ እኮ የለም፣ የለም። ሞቶ ሊሆን ይችላል። የሆነ ነገር ሆኖ ሊሆን ይችላል። አውሬ በልቶት ሊሆን ይችላል። ጣዖት ስራልን አሉት ይላል አሮንን። ሙሴ ግን በእግዚአብሔር ክብር ውስጥ ነው ያለው። የሙሴ ፍላጎት እየጨመረ ነው፣ እየጨመረ ነው፣ እየጨመረ ነው። የሚረካ አይደለም። አሁንም አሁንም አዲስ ነገር፣ አሁንም ወደ ሌላ level አስገባኝ፣ አሁንም ወደ ሌላ ከፍታ አምጣኝ፣ አሁንም ወደ ሌላ ኃይል ጨምረህ አስገባኝ እያለ ነው። ወገኖቼ ሆይ፣ እግዚአብሔር ይሄን ለእኛም ማድረግ ይችላል። ለሙሴ ያደረገውን ነገር እግዚአብሔር ለእኛም ማድረግ ሙሴ የተጠማውን ጥማት እኛም ከተጠማን፣ ለጌታ ለመኖር ከጨከንን፣ የሚረዳ ጸጋ እግዚአብሔር ስላለው፣ የሚያግዝ ጸጋ ስላለው፣ እግዚአብሔር ሆይ አሳየኝ ካልነው ወገኖች እግዚአብሔር ወደ ክብሩ ያስገባናል። የእግዚአብሔር ክብር ሕይወታችንን ሲቆጣጠረው የምናረገው ነገር ምን እንደሆነ ታውቃላችሁ? ስግደትና አምልኮ ነው። የእግዚአብሔርን ክብር ሰው ሲያይ ወዳልተቋረጠ አምልኮ ይገባል፣ ወደ ስግደት ይገባል፣ ያመልካል። እግዚአብሔርን ያመልካል፣ አያቋርጥም፣ ያመልካል፣ ያመልካል። እግዚአብሔርን እያመለከ ታላቅነቱን፣ ግርማውን፣ ሞገሱን እያየ ለእግዚአብሔር ክብር ይሰጣል። ዘጸአት 40 ከ34 እስከ 35 ሲናገር ደመናውም የመገናኛውን ድንኳን ከደነ ይላል። Wow! የእግዚአብሔርም ክብር ማደሪያውን ሞላ። ደመናውም በላዩ ስለነበረ የእግዚአብሔርም ክብር ማደሪያውን ስለሞላ ሙሴ ወደ መገናኛው ድንኳን ይገባ ዘንድ አልቻለም ይላል። አሁን thick የሆነ እግዚአብሔር ክብር ደመና መጥቶ ድንኳኑን ከደነው። ሙሴ መገናኛውን ድንኳን ከሰፈር ውጭ ያደርገው ነበር። እግዚአብሔርን የሚፈልግ ሁሉ ወደዛ ይሄድ ነበረ። ሲመጡ እግዚአብሔር ያናግራቸው ነበረ። ያ ክብር የእግዚአብሔር ትልቅ መገኘት ነው፣ የእግዚአብሔር ሕልውና ነው። ደመና መጥቶ ክድን አደረገው። በጌታ በኢየሱስ ስም የእግዚአብሔር ክብር ይክደናችሁ። ከደነው፣ ቤቱን ከደነው፣ ሸፈነው፣ ተቆጣጠረው። የእግዚአብሔር ሕልውና ተቆጣጠረው። ሙሴ መግባት እስከማይችል ድረስ፣ ወደ ደመናው ኃይል መጠጋት እስከማይችል ድረስ የእግዚአብሔር ክብር ተገለጠ ይላል። የእግዚአብሔርን ክብር ያዩ ሰዎች አሉ መጽሐፍ ቅዱስ ውስጥ። ፈጠን እያልኩ ላንሳላችሁ። የመጀመሪያው እግዚአብሔርን ክብር ያየው ማለት የመጀመሪያ ነው ለማለት ሳይሆን ከሱም በፊት የነበሩ ሰዎች ነበሩ፣ ጻድቃን አይተዋል። ከአብርሃም በፊት የመጀመሪያው አብርሃም ነው። ዛሬ በማነሳላችሁ note ውስጥ ይህን የሚነግረን ደግሞ እስጢፋኖስ ነው። ምዕራፍ 7 ሐዋርያት ሥራ ቁጥር 2ና 3 ላይ የክብር አምላክ ይላል። የክብር አምላክ ለአባታችን ለአብርሃም በካራን ሳይቀመጥ ገና በሁለት ወንዝ መካከል ሳለ ታየና ከአገርና ከዘመዶች ወጥተህ ወደማሳይህ ወደ ማንኛውም ምድር ና አለው ይላል። የክብር አምላክ፣ እስቲ እንደዚህ በሉ፣ የክብር አምላክ በሉ። የክብር አምላክ ለአብርሃም በክብር ነው የተገለጠው ማለት ነው። እስጢፋኖስ ክብር የምትለውን ያስገባው በክብሩ ተገልጦለት በሜሶጴጦሚያ ጣዖት እያመለከ ባዕድ አምልኮ እያመለከ ያለውን አብርሃምን ራሱን ገልጦለት ለአብርሃም ታይቶለት ታየው ይላል። ለአብርሃም ታየውና ውጣ አለው ይላል። የእግዚአብሔር ክብር ነው። የእግዚአብሔር ክብር ነው። የታዘዘው አብርሃም ድምፅ ብቻ ሰምቶ እንዳይመስላችሁ፣ ደመና አይተዋል፣ ክብር አይተዋል፣ የእግዚአብሔርን ሕልውና አይተዋል። እግዚአብሔር ተገልጦለታል። እግዚአብሔር ሲገለጥለት ነው። ሁለተኛው ነቢዩ ኢሳይያስ ነው። ኢሳይያስ 6 ከ1 እስከ 3 ላይ ንጉሡ ዖዝያን በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለ ዙፋኑ ላይ ተቀምጦ አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር እያለ ይቀጥላል። እናንተ አንብቡ እስከ ቁጥር 3 ድረስ። እግዚአብሔርን በዙፋኑ ተቀምጦ አየሁት። አየው፣ ነቢዩ አየው። ጌታ ኢየሱስ ክርስቶስ ኢሳይያስ ያየውን ነገር ሲናገር ዮሐንስ 12:37 ጀምሮ እናንተ አንብቡት እስከ 43 እንደዚህ ይላል። ኢሳይያስ ክብሩን ስላየ ይህንን ተናገረ ይላል። ምኑን ስላየ? ክብሩን ስላየ። መስማትን ትሰማላችሁ አታስተውሉም፣ ማየትን ታያላችሁ አትመለከቱም ብሎ ኢሳይያስ 6 ላይ ይጠቅሳል። ዮሐንስ ወንጌል 12 ላይ ጠቅሶ ኢሳይያስ ይሄን እኮ የተናገረው ክብሩን ስላየ ነው። ኢሳይያስ ምዕራፍ 6 ላይ እኮ ያየው ጌታ ኢየሱስ ክርስቶስን ነው። እኔን አይቷል ብሎ የሚጠቅሰው ጌታ ራሱ የሚያነሳለት፣ ጳውሎስም በሌላ ቦታ የሚጠቅሰው ኢሳይያስ ኢየሱስን አየው። ምዕራፍ 6 ላይ በዙፋኑ ላይ ተቀምጦ አየው። ከፍ ባለ ዙፋኑ ላይ መላእክቶች ያንን ክብር ማየት ስለማይችሉ በሁለት ክንፋቸው ፊታቸውን ይሸፍኑ ነበር ይላል። ወገኖች፣ እግዚአብሔር ክብሩን ያሳየን። ክብሩ ሲመጣ ይቀድሳል። ተቀደሰ ነቢዩ። እኔ እኮ ከንፈሮቼ የረከሱብኝ ሰው፣ ከንፈሮቻቸው በረከሰ ማህበረሰብ መካከል እምኖር ሰው ነኝ ሲል የእሳት ጉጠት መጥቶ ከንፈሩን ነካው።
ማን ይሄድልኛል ሲል እኔን ላከኝ ብሎ ተናገረ ይላል። የእግዚአብሔር ክብር ሕይወትን ይቀይራል። ሶስተኛው ካህናት ናቸው ያዩት። አንደኛ ነገሥት 8 ከ10 እስከ 11፣ ካህናቱም ከመቅደሱ በመጡ ጊዜ ደመናው የእግዚአብሔርን ቤት ሞላው፣ የእግዚአብሔርም ክብር የእግዚአብሔርን ቤት ሞልቶ ነበርና ካህናቱ ከደመናው የተነሳ ለማገልገል ይቆሙ ዘንድ አልቻሉም ይላል። ሞላው ያንን ቤተ መቅደስ። ቤተ መቅደሱ እኮ ውበቱ ክብሩ ደመናው ብቻ ነው። ህንፃው ባቢሎን መጥቶ እኮ ያፈረሰው ህንፃ ነው። የህንፃው አቅም ግንቡ አይደለም። የህንፃው strength ሰለሞን ከሩቅ አገር ከሊባኖስ ያመጣው የሊባኖስ ዝግባ አይደለም። የቤተ መቅደሱ ጥንካሬ ፈርሷል። መቅደሱ ድንጋዩ ፈርሷል። የመቅደሱ ውበት ማንም እንደፈለገ ወደ መቅደሱ መጠጋት እንዳይችል የሚያደርግ የእግዚአብሔር ክብር አለው። ቤተ መቅደሱ ክብሩ ቤቱን ሞልቶ ነበር። ካህናቶቹ አዩት፣ ማገልገል አልቻሉም፣ ወደቁ ይላል። አራተኛው ሕዝቅኤል ነው። ምዕራፍ 3 23 ላይ በኮቦር ወንዝ እንዳየሁት ክብር ያለ የእግዚአብሔር ክብር በዚያ ቆሞ ነበር፣ በግንባሬም ተደፋሁ ይላል። አሚን። ክብር ነው ያየው እኮ። ክብር እንዴት ቆሞ ይታያል? የሚያየው ክብር ራሱ እግዚአብሔርን ነው። በዚያ ቆሞ ነበር። ኮቦር ወንዝ ላይ ሰማይ ተከፍቶ የእግዚአብሔርን ራእይ አየው ብሎ በተናገረበት ጊዜ ያየውን አይነት ልምምድ አሁንም አየው እግዚአብሔርን ቆሞ ክብሩን አየው ይላል። እንደገናም 43 ሕዝቅኤል 4ና 5 ላይ ሲናገር የእግዚአብሔርም ክብር ወደ ምስራቅ በሚመለከት በር ወደ መቅደሱ ገባ፣ መንፈሱም አነሳኝ፣ ወደ ውስጠኛው አደባባይ አገባኝ፣ እነሆም የእግዚአብሔር ክብር መቅደሱን ሞልቶት ነበር ይላል። ሃሌሉያ። ተማርኮ ሄዶ እኮ ነው የሚያየው በራእይ ይህንን። እግዚአብሔር ክብሩን በዚች ቤተ ክርስቲያን ላይ ያምጣ። ይህንን ቤት ይህንን ጉባኤ የእግዚአብሔር ክብር ይሙላው። እሱ ሲመጣ ነው ተአምራቶቻችን የሚታዩት። የእግዚአብሔር ክብር ሲመጣ ነው የእግዚአብሔርን ማዳን ማየት የምንጀምረው። እግዚአብሔር የበለጠ መውደድ ማክበር የምንችለው ክብሩ ሲመጣ ነው። ጸሎታችን እሱ ይሁን። ክብርህን አሳየኝ፣ ታላቅነትህን ግለጥልኝ ይሁን። ደቀ መዛሙርት እነ ጴጥሮስ፣ ዮሐንስና ያዕቆብ ሶስቱ ክብሩን አይተዋል። ሉቃስ 9 ከ28 ጀምሮ እናንተ አንብቡ። ወደዛ ታላቅ ተራራ ወጥተው ሲጸልይም የፊቱ መልክ ተለወጠ፣ ልብሱም ተብለጨለጨ። እንደገናም ቁጥር 31 ላይ በክብርም ታይተው የሚል ቃል አለ። እንደገናም ዝቅ ስትሉ 32 ላይ ነቅተው ግን ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች አዩ ይላል። ክብሩንና ከእርሱ ጋር ቆመው የነበሩትን ሁለት ሰዎች ኤልያስና ሙሴ ናቸው። እንዴት እንዳወቁ አላቅም። ጴጥሮስ በምን እውቀት ኤልያስን ለይቶ እንዳወቀው ሙሴን ለይቶ እንዳወቀው አላቅም። ግን የእግዚአብሔር ክብር ነው። ጴጥሮስ ይህንን ሲናገር ሁለተኛ ጴጥሮስ 1:16 ላይ ምን ብሏል? የእርሱን ግርማ አይተን እንጂ በብልሃት የተፈጠረን ተረት ሳንከተል የጌታችንን የኢየሱስ ክርስቶስን ኃይልና መምጣት አስታወቅናችሁ። ከገናናው ክብር በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ ከእግዚአብሔር አብ ክብርና ምስጋናን ተቀብለዋል ይላል። በገናናው ክብር፣ በገናናው ክብር ሐዋርያቶች አይተዋል። ስድስተኛው ጳውሎስ ነው። ጳውሎስ የጌታን ክብር ማየቱን ሲመሰክር ሐዋርያት ሥራ 22 ከቁጥር 6 ጀምሮ ሲሄድም ወደ ደማስቆ በቀረብኩ ጊዜ ቀትር ሲሆን ድንገት ከሰማይ ታላቅ ብርሃን በዙሪያዬ አንጸባረቀ። በምድርም ላይ ወድቄ ሳኦል ሳኦል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማነህ አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ እኔ ነኝ አለኝ። ከእኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላድርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘ ሁሉ በዛ ይነግሩሃል አለኝ ካለ በኋላ ከዚያ ብርሃን ክብር የተነሳ፣ አያችሁ፣ ከዚያ ብርሃን ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ ይላል። ያ በቀትር ማለት noon ላይ ማለት ነው።
Noon ላይ ሌላ ብርሃን ማየት አትችሉም። ለምን መሰላችሁ? ልክ noon ላይ የሰው ልጅ ጥላው የሚጠፋበት ሰዓት ነው። ጥላ አይኖረውም፣ የለውም፣ በራሱ ላይ ይቀራል ማለት ነው። ብርሃን ነው። Noon ቀን ነው፣ ቀትር ነው። በዛ ብርሃን ሌላ የሚበልጥ ብርሃን አየው አለ። የሚበልጥ ብርሃን አየው። ከብርሃኑ ክብር የተነሳ ዓይኔ ታወረ አለ። የእግዚአብሔር ክብር ነው ወገኖቼ። ይህንን ጸሎት ያብዛልን፣ ይህንን ልምምድ ያብዛልን፣ ይህን ፍላጎት እግዚአብሔር ይጨምርልን። እስጢፋኖስ ሰባተኛ መንፈስ ቅዱስን ተሞልቶ ይላል 7:55 ላይ ወደ ሰማይ ትኩር ብሎ ሲመለከት የእግዚአብሔርን ክብር፣ ኢየሱስን በእግዚአብሔር ቀኝ ቆሞ አየና እነሆ ሰማይ ተከፍተው የሰው ልጅ በእግዚአብሔር ቀኝ ቆሞ አያለው አለ ይላል። ኢየሱስ ጌታ ነው። የእግዚአብሔርን ክብር፣ ኢየሱስን አያችሁ፣ ክብሩ ራሱ person ኑ ኢየሱስ ሆኖ እስጢፋኖስ ሲናገር ኢየሱስንም በእግዚአብሔር ቀኝ ቆሞ አየው። ክብሩን ማየት ይሆንልን። ሰው ክብሩን ሲያይ ይለወጣል፣ ይቀየራል። Encounter እኮ ይለውጣል እኮ ይለውጣል። መነካካት ይቀይራል። ከጌታ ጋር ስንነካካ፣ በጣም ጥሩ ከሆነ ሰው ጋር እኮ ስትውሉ ጥሩ ትሆናላችሁ። አብራችሁ ውላችሁ ይሄ መልካም ነገር ብቻ የሞላበት ሰው ከሆነ የሚያወራችሁ ነገር፣ የሚያደርገው ነገር ስለ ደግነት፣ ስለ መስጠት፣ ስለ መቆረስ፣ ስለ ሰላም፣ ስለ ፍቅር፣ ስለ ጽድቅ ብቻ የሚያወራ ከሆነ ትሰክራላችሁ። እንደሱ ነው የምትሆኑት። Encounter ነው። ተነካካችሁ ከዛ ሰው ጋር፣ እሱ ውስጥ ያለው ነገር አገኛችሁ ማለት ነው። እግዚአብሔርን የሚያክል ትልቅ አምላክ ወደ ህይወታችን ሲመጣ፣ እሱ ሲያገኘን፣ ከእሱ ጋር encounter ስናረግ total transformation በህይወታችን ይሆናል። ክብሩን ስንጠይቅ፣ በእነዚህ በሚመጡት ጊዜያቶች ሁሉ ስለ ክብሩ ስንጸልይ ክብሩ የሚያደርገው ትልቁ ነገር እኛ ተለውጠን የጌታን ጸጋ የምንሞላ፣ የጌታን ክብር የምንለብስ፣ ምንም ነገር ህይወታችንን የማይጎዳው፣ በቃ በከፍታ የምንኖር፣ ላቅ ባለ የጌታ ክብር ውስጥ የምንመላለስ እንሆናለን። የፖለቲካው፣ የማህበረሰቡ፣ የምኑ ምኑ ውጣ ውረድ ሁሉ ማለፍ እንችላለን፣ ከፍ ማለት እንችላለን። የእግዚአብሔር ክብር ውስጥ ስንገባ እስጢፋኖስ የእግዚአብሔርን ክብር አየ። የእግዚአብሔር ክብር ሲገለጥ የሚሆኑ ነገሮችን ላንሳላችሁና ልጨርስ። ታዲያ ይህን ክብር ስናገኝ እነዚህ ሰዎች አግኝተው የሆነላቸው ነገር አለ። በህይወታቸው የተከሰተ ነገር አለ። እግዚአብሔር ያደረገላቸው ነገር አለ። በእነዚህ ባነሳ አብርሃም ተባረከ። ክብሩን አይቶ አልከሰረም፣ ወጣ፣ እግዚአብሔር ባረከው። እነ ጳውሎስ ክብሩን አዩ፣ እግዚአብሔር በህይወታቸው ድንቅ ነገር አደረገ፣ የሚያስገርም ነገር አደረገ። እነ እስጢፋኖስ እየተወገሩ ይቅር እያሉ ወደ ሰማይ ሄዱ፣ ክብሩን ስላዩ። ቂም የለም፣ ጥላቻ የለም፣ ምሕረት ነው። የሚያደርጉትን አያውቁም ይላል። ክብር አይቷላ፣ ክብር አይቷል። እግዚአብሔር ክብሩን ያሳየን፣ ህይወታችን በክብሩ ይሞላ። ክብሩ ሲገለጥ የሚሆኑ ነገሮች አንደኛ ከዘላለም አምላክ ከጌታ ጋር መገናኘት ይሆንልናል። ሙሴ እኮ ልገናኝ ልገናኝ ማለት ይሄ intimate የሆነ ትውውቅ ላድርግ ካንተ ጋር። ክብሩ መጣ ማለት ከጌታ ጋር ተገናኘን ማለት ነው። ማለት ጌታን አየነው ማለት ነው። ፓስተር ዳንኤል መኮንን በመንፈስ ቅዱስ ስሞላ የቤቱ ጣሪያ ተነስቶ ኳስ የሚመስል ነገር ሲገባ አየው አለ። ቤቱን ሲሞላው አየው አለ። የእግዚአብሔር ክብር ከጌታ ጋር መገናኘት ሆነ። ጌታ ወደኛ ህይወት ይመጣል። የእግዚአብሔርን ክብር ስናይ ጌታ እናየዋለን፣ ጌታ እንገናኘዋለን። ይሄ እኮ ይበልጣል። ጌታን ማየት፣ የጌታን እጅ ማየት፣ የጌታን ፊት ማየት፣ የጌታን ክብር ማየት ትልቅ ነገር ነው። የሙሴ ጸሎት እሱ ነበረ። ከጌታ ጋር ተገናኘ። ከታዋቂ ሰዎች ጋር ስንገናኝ የሚሰማን ነገር አለ አይደል? South Korea በሄድኩ ጊዜ ሉዛን ኮንግረስ ላይ ድንገት break ላይ ታዋቂውን አገልጋይ አስተማሪ ሪክ ዋረንን አየነው። አምስት ሆነናል። አራት ሶስቱ ከኢትዮጵያ የመጡ ወንድሞች ማቃቸው ወንድሞች ነን። ሌላ አንድ ጓደኛ ያለ ከአሜሪካ የሄደ እና እየሄድን ነው። ሪክ ዋረን ሲወጣ አየነው። አበድን አበድን፣ በጣም ስለምንወደው። በኢየሱስ ስም የሆነውን ስሜት ልነግራችሁ አልችልም። ተጠመጠምንበት፣ እንስመዋለን፣ እናቅፈዋለን። ቪዲዮ፣ ፎቶ በቃ ይፈርምልናል። ሸሚዜ ላይ ያስቀመጠልኝ ባጅ አለች፣ "Finishing the task" የምትል ነገር ሸሚዜ ላይ አደረገልኝ። በቃ ደስ አለን። Purpose Driven Life ጽፎ ዓለምን shake ያደረገ የወንጌል አርበኛ ነው። ታላቅ ሰው ነው። Saddleback Church ካሊፎርኒያ ላይ የመራ ሰው ነው። ይህን ሰውዬ እንዲህ በቅርበት እናየዋለን ብለን አላሰብንም። ሪክ ዋረንን ማግኘት privilege ነው። ኦባማ ሲሾም እኮ የጸለየለት እሱ ነው። ይህን ሰው አገኘነው፣ ደስ አለን። ይታያችሁ የነገስታት ንጉሥ እግዚአብሔርን መገናኘት። ክብሩን ስታዩ ነው የምትገናኙት። የእግዚአብሔርን ክብር ስታዩ፣ ያ ያቦቅ ወንዝ አጠገብ ያዕቆብ ሲቀየር እግዚአብሔርን አየሁት ይላል። እግዚአብሔርን አየሁት፣ ሰውነቴም ድኖ ቀረ ይላል። አየው። እዛ እኮ ትግል ውስጥ ከእግዚአብሔር ጋር ሲታገል እግዚአብሔርን ለመንካት ነው። ከእግዚአብሔር ጋር encounter ነው። Life ኡ እንዲነካለት ነው ፈልጓል። ረሃብ ነበረው፣ ጥማት ነበረው። ሀብት እኮ ጎሎታል። ሁለት ክፍል ሰራዊት ይዟል። ሽምልማሌ ይውለዱና እነሱ ያንተ ደሞዝ ይሆናሉ ብሎ ላባ ሲነግረው ሰውየው እኮ ተአምራዊ ነው። በጎቹ ሽምልማሌ ይወልዱለታል። ደሞዝ እንደዚህ ነው ብሎ ሲቀይርለት ደሞዙ ይስተካከልለታል። የነካው የሚባረክለት ሰው ነው። በልጽጓል፣ ሀብት አለው፣ ንብረት አለው። ግን ፍላጎት አለው፣ አልረካም። እግዚአብሔርን መገናኘት ይፈልጋል። ድካም ውስጥ ወደ መኝታ አይደለም የሄደው። ሌሊት ተጉዞ መጥቶ ያቦቅ ወንዝ አጠገብ ደርሶ ሁሉን አሻግሮ ብቻውን ቀርቶ ከእግዚአብሔር ጋር ይታገላል። ባርከኝ ይላል። Encounter እሱ ነው። ከእግዚአብሔር ጋር መገናኘት ይለውጣል። እግዚአብሔርን ማየት ይለውጣል። የእግዚአብሔርን ክብር ማየት ማለት እግዚአብሔርን ማየት ማለት ነው። ከጌታ ጋር መገናኘት፣ ጌታን መገናኘት፣ ጌታን ማየት፣ ጌታን መንካት ማለት ነው። ዘካርያስ 2:5 ላይ እኔ በዙሪያዋ የእሳት ቅጥር እሆንላታለሁ፣ በውስጧም ክብር እሆናለሁ ይላል እግዚአብሔር ይላል። እኔ በዙሪያዋ ምን? የእሳት ቅጥር እሆንላታለሁ፣ በውስጧ ደግሞ ክብር ይላል። አንድ አፍሪካ ሀገር ሚሽነሪ ሆኖ ሲያገለግል የነበረ ከስኮትላንድ የሄደ ሰው ተመልሶ ሲመጣ ለቤተ ክርስቲያኑ ሪፖርት ያደርጋል። እና የዛን ቀን ቤተ ክርስቲያን ውስጥ የነበሩ ሰዎች በበረዶና በቅዝቃዜ ምክንያት ብዙ ሰዎች አልመጡም። ዛሬ እኛም ጋር እንደቀሩ ማለት ነው። ብርድ ነው ብለው የቀሩ ሰዎች ነበሩና ሪፖርት የሚያደርግበት ቀን ስለነበረ በጣም አዘነ። ብዙ ሰው ቀርቷል። ግን ለተገኙት ሰዎች ስለ አገልግሎቱ እየነገራቸው፣ እግዚአብሔር ያደረገውን ነገር እየነገራቸው መጨረሻ ላይ ማን ይሄዳል ወደ አፍሪካ ሀገር ብሎ ጥያቄ ይጠይቃል። ማን ይሄዳል? ማን ይሄዳል? ማን ይላካል ብሎ እየደጋገመ ሲጠይቅ ሙዚቃ እንትኑ ጋር ፒያኖ ጋር ሆኖ የሚያግዝ ትንሽ ልጅ ነበረና እኔ እሄዳለሁ፣ እኔ እሄዳለሁ፣ እኔ እሄዳለሁ ብሎ ይመልሳል። ያኔ እኔ እሄዳለሁ ብሎ ይመልስ የነበረው ዴቪድ ሊቪንግስተን የተባለ ታላቅ ሚሽነሪ ነበረ እና ጠሩት፣ ነገሩት። አንተ ወደ አፍሪካ ሀገር መሄድ የምትፈልግ ከሆነ ሕክምና አጥና፣ medical doctor ሁን፣ medical missionary ሆነህ ትሄዳለህ አሉት። እንዲማር አበረታቱት። ተማረ፣ ዶክተር ሆነ፣ ሐኪም ሆነ። ወደ አፍሪካ ሀገር ሄደ፣ ሚሽነሪ ሆኖ ማገልገል ጀመረ። በጣም ታላቅ የእግዚአብሔር ሰው ነው። በ19ኛው ክፍለ ዘመን ከተነሱ ሚሽነሪዎች መካከል ተወዳዳሪነት የማይገኝለት ነው ይባላል። በጣም ታላቅ የእግዚአብሔር ሰው ነው እና እዛ አፍሪካ ሀገር ሄዶ ሚሽነሪ ሆኖ ከልጅነቱ ያለው ፍላጎቱ ተሳክቶለት እያገለገለ እዛ ገጠር ውስጥ በሚያገለግልበት አካባቢ ያለ chief፣ ይሄ የአንድ tribe chief፣ የአንድ ነገድ አለቃ መልእክት ላከለት። ዛሬ ማታ መተን እንገልሃለን የሚል መልእክት ላከለት። እንገልሃለን፣ አንተን ብቻ ሳይሆን አብረው ያሉ ካምፕ ውስጥ ያሉትን ሁሉ እናጠፋቸዋለን። ሰውየው እኮ እያከመ፣ እየተቆረሰ፣ ወንጌል እየሰበከ፣ ክርስቶስን ፍቅር እያሳየ እያገለገለ ያለ ሰው ነው። ይሄ ዛቻ ሲደርሰው ደነገጠ እና መጸለይ ጀመረ። ጌታ ሆይ፣ እኔ ላገለግልህ ነው የመጣሁት።
እንዳልሞት ጠብቀኝ፣ ማገልገል ፈልጋለሁ፣ መሮጥ ፈልጋለሁ እያለ እየጸለየ መጨረሻ እንገላሃለን ያለው ሰውዬ ሳይመጣ ቀረ ማለት ነው። ከ2 ዓመት በኋላ እነዚህም ሰዎች ጌታን ተቀበሉ። የነገዱም chief ጌታን ተቀበለ እና ጠየቀው። ያኔ እኮ እመጣለሁ ብለህ ነበር፣ መልእክት ልከህብኝ ነበርና ለምንድን ያልመጣው አለው። መተን ነበር አለው። ስንጠጋችሁ 39 ሰዎች ካምፑን ከበው የታጠቁ፣ ትጥቅ የለበሱ giant ሰዎች ዙሪያውን ከበው ስለነበረ እንዴት ብለን እንግባ፣ ትተን ተመለስን አለው። ከዛ በኋላ እግዚአብሔርን አመሰገነ። ከብዙ ዓመት በኋላ ሊቪንግስተን እንደገና ወደ ኤሮፓ መጥቶ ለላከችው ቤተ ክርስቲያን ስለ አገልግሎቱ ሲናገር ይቺን ነገር ነገራቸው። ያ chief ኡም ዳነ እኮ፣ እንደዚህ ብሎ ዝቶብኝ ነበረና እንደዚህ ጌታ አሳይቶ ዳነ ብሎ ሲናገር የቤተ ክርስቲያኒቱ ጸሐፊ ልክ ፕሮግራሙ ሲያልቅ እፈልግሃለሁ አለው። ትዝ ይልሃል መቼ ነው ያኔ 39 ሰዎች ቆሞ አይቶ chief ኡ የተመለሰበት ቀን ትዝ ይልሃል አለው። ሊቪንግስተን diary መጻፍ የሚወድ ሰው ነው። Diary ውን አወጣና በዚህ ቀን ነው ብሎ አሳየው። ከዛ ያ የቤተ ክርስቲያኒቱም ጸሐፊ የቤተ ክርስቲያኒቱን diary አወጣና በዛ ቀን 39 ሰዎች መጥተው ላንተ በዚህ ቤት የጸለዩልህ ቀን ነበር አለው። ለላክናቸው ሚሽነሪዎች ስንጸልይ ያ ቀን ላንተ የሚጸለይበት ቀን ስንት ሰዎች ነበሩ? 39 ሰዎች ነበሩ ይላል። በዙሪያዋ ምን ሆናለሁ አለ? አጥር እሆናለሁ። በመካከሏ ደግሞ ምን ክብር እሆናለሁ። የእግዚአብሔር ክብር ወገኖቼ ሆይ በሕይወታችን ሲመጣ ከታላቁ አምላክ ከእግዚአብሔር ጋር ያገናኘናል። እግዚአብሔር እናየዋለን። ኢሳይያስ በዙፋኑ ላይ የተቀመጠውን ታላቁን አምላክ እግዚአብሔርን እንዳየ አይኖቻችን ተከፍቶ እግዚአብሔር እናየዋለን። ጌታ ይባርካችሁ። የሚቀጥለው ሳምንት እንጨርሳለን። እንጸልይና እግዚአብሔርን አክብረን እናጠቃልላለን። ሙዚቀኞችና ዘማሪዎች ወደፊት ይመጣሉ። ክብርህን አሳየኝ በሉት ጌታን። ሃሌሉያ! የጌታ ክብር። ሃሌሉያ! ክብሩን ማየት ትፈልጋላችሁ? በእምነት ጸልዩ። ክብሩ ለሚያምኑት የሚከሰት የሚገለጥ ነው። ጌታ ሆይ ክብርህን አሳየኝ በሉት። ሃሌሉያ። እንቁምና እንጸልይ። ጥቂት ጊዜ ከነዚህ መዘምራን ጋር እንዘምርና ጸልየን እንጨርሳለን። በሰዓታችን እንጨርሳለን። እግዚአብሔር የተባረከ ይሁን። ክብርህን አሳየኝ በሉት። ሸክም ተቀበሉ። ዛሬ የጸሎት ርዕስ ተቀበሉ። እግዚአብሔርን ክብር ለማየት እግዚአብሔር ከዚህ ምሽት፣ ከዚህ ቀን፣ ከዚህ ከሰዓት ጀምሮ በዙሪያችሁ አጥር ይሁን፣ በመካከላችሁ ክብር ይሁን። ሃሌሉያ። ክብርህን አሳየኝ፣ ክብርህን አሳየኝ በሉት። ልገናኝ ካንተ ጋር፣ encounter ላርግህ በሉት። ማትራላ ፓራ ካላባሳት ሌሊ ያራባሻ። ሃሌሉያ። ጸልዩ፣ እግዚአብሔር ክብሩን እንዲያሳያችሁ። በቃ ይሄ ይሁን ረሃባችሁ፣ ይሄ ይሁን ፍላጎታችሁ። በእኛ መካከል የእግዚአብሔር ክብር ይገለጥ። እግዚአብሔር ቅባቱን ያፍስስ፣ እጁን ይግለጥ፣ ታላቅነቱን ይግለጥ፣ ማዳኑን ያሳየን። እግዚአብሔር ይስራ፣ ይለፍ፣ ይታይ። ሃሌሉያ፣ ሃሌሉያ። የተጠማችሁ እግዚአብሔር ያረካችኋል። በጥማታችሁ ቀጥሉ። አሁንም ፍላጎት ያላችሁ እግዚአብሔርን በፊቱ እየተገኛችሁ ፈልጉት፣ ፊቱን ፈልጉት። ፊትህን እፈልጋለሁ በሉት። ክብርህን ማየት እፈልጋለሁ በሉት። ሃሌሉያ፣ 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 ሃሌሉያ።
እያጨበጨቡ ከሙዚቃው ጋር። እንደሱ ማንም የለም።
ነፍሴ የምትወድህ እንደሱ የሚሆን ለኔ የለም።
ከሰማያት በላይ በላይ፣ ከምድርም በላይ በላይ፣ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ነህ። ከሰማያት በላይ በላይ፣ ከምድርም በላይ በላይ፣ ከፍጥረታት በላይ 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 አንተ ትልቅ ነህ፣ አንተ ትልቅ ነህ። ስለዚህ ክብር እንደ ደመና ሰማያትን ሸፍኗል፣ ኦ ሰማያትን ሸፍኗል። ምስጋና ለዘላለም ለስምህ ይገባል፣ ኦ ይገባል፣ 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 ይገባል።
ክብር ለኢየሱስ ይሁን። ሃሌሉያ። እግዚአብሔር አምላካችንና አባታችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለነበረን ጊዜ እጅግ አድርገን እናከብረሃለን። ጌታ ሆይ፣ አዎ ክብርህ ሰማያትን ሸፍኗል። በምስጋና የተሞላ ድንቅ የምታደርግ ታላቅ አምላክ እግዚአብሔር፣ ይሄ ሰማያትን የሸፈነው ክብርህ በመካከላችን እንዲሆን፣ በመካከላችን እንዲገለጥ ክብርህን እንድታሳየን እንለምንሃለን። እግዚአብሔር ሆይ፣ በዝማሬ ውስጥ በቃል ውስጥ ፍላጎታችን ያንተን ክብር ማየት እንደሆነ ተናግረናል። ጸሎታችንም እሱ ነው። እግዚአብሔር ሆይ፣ ክብርህን አሳየን። በቤታችን፣ በጓዳችን፣ በግል ሕይወታችን እባክህን ክብርህን አሳየን። ሙሴ እባክህን ክብርህን አሳየኝ ብሎ እንደለመነህ እኛም እንለምንሃለን። እባክህን ክብርህን አሳየን። እግዚአብሔር ሆይ፣ ስለነበረን መልካም ጊዜ፣ ስላገለገሉን አገልጋዮች ሁሉ እጅግ በጣም አድርገን እናመሰግንሃለን። ቀሪውን ከሰዓት በኋላ ባርክልን በጌታ በኢየሱስ ክርስቶስ ስም። እግዚአብሔር አምላክ ይባርካችሁ፣ ይጠብቃችሁ፣ ፊቱን ያብራላችሁ፣ ሰላሙን ይስጣችሁ፣ ክብሩን ያሳያችሁ። የእግዚአብሔር አብ ፍቅር፣ የልጁም የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ አንድነት ከሁላችንም ጋር ይሁን። አሜን። ጌታ ይባርካችሁ። ለእህታችን ጽጌ ሐዘን 3 ሰዓት ላይ መገናኘት እንችላለን። ከዛሬ በኋላ ምንም ፕሮግራም አይኖርም እስከ memorial service ኡ ቀን ድረስ ማለት ነው። ዛሬ ግን መገናኘት እንችላለን። ድጋፋችሁን cash ና ቼክ ለጋሽ ወንድሙ ውጭ ይጠብቃችኋል፣ መስጠት ትችላላችሁ። ጌታ ይባርካችሁ። እንዴት ነህ?